እስቲ እልልታ ጭብጨባ ከፍ አድርጉ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል? ይህን እስኪያይ ጠላት ምን አለ ዝም ቢል? እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል? ይህን እስኪያይ ጠላት ምን አለ ዝም ቢል? መልካሙን ደብቆ ክፉን እያሳየ ይለኝ ነበር ጠላት እግዚአብሔር ዘገየ። ግን ሁሉን በጊዜ ውብ አድርጎ ሲሰራ አፍሯል ለዘላለም ደንቆት የእርሱ ስራ። አፍሯል ለዘላለም ደንቆት የእርሱ ስራ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ይህን እስኪያይ ጠላት፣
ይህን እስኪያይ ጠላት
ምን አለ ዝም ቢል? ይህን እስኪያይ ጠላት ምን አለ ዝም ቢል? በቃ ልጅ የለህም አትወልድም ሳራ፣ ላይሰማ እግዚአብሔር
ጮኸ ብትጣራ እያለ ጠላቴ መስሎት ያሸነፈ፣ ይስሐቅ ተወለደ ያ ቀንም አለፈ። ይስሐቅ ተወለደ ያ ቀንም አለፈ። እንዲህ በአራት ነጥብ ሊዘጋ
ምዕራፉ፣ እግዚአብሔር ሊያሸንፍ
የእሱ ሆኖ ሰልፉ። መልካም ለመናገር አፉ ባይ ይህን እስኪያይ ምን አለ ዝም ቢል?
ይህን እስኪያይ ጠላት፣
ይህን እስኪያይ ጠላት ምን አለ ዝም
እስቲ ጭብጨባችሁን ከፍ አድርጉ ለእግዚአብሔር። ፍጻሜን ሳያይ ገና ከጅምሩ ጠላት በእርሱ ግምት
ብዙ መናገሩ
አስመስሎ ተቀይሮ ስሙ የዘገየ መስሎ
ጌታ በመቅደሙ፣ የዘገየ መስሎ ጌታ በመቅደሙ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣
እግዚአብሔር ሊያሸንፍ
የእሱ ሆኖ ሰልፉ። ለመናገር አፉ ባይ ይህን እስኪያይ ምን አለ ዝም ቢል?
ይህን እስኪያይ ጠላት ምን አለ
ይህን እስኪያይ ጠላት ምን አለ ዝም ቢል?
ድንጋይ ያሸከመ ውሃ ተሸከመ፣ ለእኛ
ቀን ወጣልን ለሱ ግን ጨለመ። ገዳይ ቢዘገይ ሟች በመገስገሱ፣ ፈረሰኛው ሞተ እስከነ ፈረሱ፣ ፈረሰኛው ሞተ እስከነ ፈረሱ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣
እግዚአብሔር ሊያሸንፍ የሱ ሆኖ
ሰልፉ። መልካም ለመናገር አፉ ባይታደል፣
ይህን እስኪያይ ጠላት
ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል።
ጭብጨባ። ቢመስለንም ሌቱ
ፍጹም የማይነጋ፣ ተቆልፎ በሩ እንደተዘጋ፣ እርሱን ተስፋ አድርግ ባመንክበት ጽና። ቀን አለው እግዚአብሔር ያደርግሃል ቀና። ቀን አለው እግዚአብሔር ያደርግሃል ቀና። ምዕራፉ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል።
ጭብጨባችሁ ከፍ አድርጉ እስቲ። መልካሙን
ደብቆ ክፉን እያሳየ ይለኝ ነበር እግዚአብሔር ዘገየ።
ጠላት ግን ሁሉን
በጊዜው አድርጎ ሲሰራ
አፍሯል ለዘላለም።
ደንቆት የሱ ስራ፣ አፍሯል ለዘላለም ደንቆት የሱ ስራ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ምን አለ ዝም ቢል፣ ይህን እስኪያይ ጠላት
እንዲህ በአራት ነጥብ።
እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል።
ጭብጨባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ ይህን ቃል አሁን የምትሰሙ፣ በኋላም እግዚአብሔር ወዶና ፈቅዶ ቃሉን የምትሰሙ ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ የዕድሜ ድሃ ላደረገን አባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ፣ የእኛ ንጉሥ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላክ በድጋሜ ስሙ የከበረ የተመሰገነ ይሁን። እግዚአብሔርን ወንድሞቼ በዝማሬ አገልግለነዋል። አዎ እግዚአብሔር መልካም ነው ብለን፣ አዎ ወንድሞቼ፣ ምናለ ጠላት ዝም ቢል፣ እንዲህ መልካም ሊሆን፣ እንዲህ ነገሮች ሊለወጡ ብለን ዘመርን። አዎ በዚህ ዝማሬ ያገለገሉን ወንድሞቻችን እህቶቻችንን እግዚአብሔር አብዝቶ አብዝቶ ይባርካቸው። አሜን። እግዚአብሔር ቢረዳን ዛሬ የምንማርበት የትምህርታችን ርዕስ የክርስትና ሩጫችሁን እንደሚገባ ሩጡ፣ የክርስትና ሩጫችሁን እንደሚገባ ማለት ለማሸነፍ ብላችሁ ሩጡ ለመሸለም ብላችሁ ሩጡ በሚል ይሆናል። ይህን ቃል ላለፉት ጥቂት ሳምንታት ወንድሞቼ ስንማር መጥተናል። በአጋጣሚ ትምህርቱ ያመለጣችሁ ቤተ እስጢፋኖስ በሚለው YouTube channel ገብታችሁ ብትሰሙት ይጠቅማችኋል። እንግዲህ በዚህ ቃል ውስጥ እንግዲህ ርዕሳችን የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ዝም ብላችሁ አትሩጡ፣ ደክማችሁ ደክማችሁ ከንቱ እንደሚሆን ሰው አይሁን ሩጫችሁ ብሎ አባታችን ቅዱስ ጳውሎስ ለአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ ለቆሮንቶስ ቤተ ክርስቲያን ምዕመናን የጻፈውን አንብበን በዚህ ላይ ስንማር ቆይተናል። እንግዲህ በአጠቃላይ ምናልን? ክርስትና የሩጫ ሕይወት ነው ማለት ወንድሞቼ፣ በጥምቀት ጀምረነው በሞት የምንፈጽመው ሩጫ ነው። የክርስትና ሕይወት በምድር ላይ በጥምቀት ተጀምሮ ወንድሞቼ በሞት የሚፈጸም ነው። እስከዛን ድረስ ግን የማይቆም ረጅም ሩጫ ነው። ይህንን የማይቆም ይሄ ሕይወት ሙሉ እድሜ ልክ የሚሮጥን ሩጫ ዝም ብለው አይሮጡትም። አስበው አስልተው ተዘጋጅተው ነው የሚሮጡት እያልን ስንማር መጣን። ስለዚህ ክርስትና ወገኖቼ የሕይወት የእድሜ ልክ ሩጫ ነው። የእድሜ ልክ ውድድር ነው። ተወዳድረው የሚያሸንፉበት ነው ብለን በዚህ ጀመርን። ለምሳሌ ምን ማለት ነው? የሕይወት ልክ ውድድር ወይም ደግሞ የእድሜ ልክ ውድድር ነው ክርስትና ስንል ወንድሞች የእግዚአብሔርን ቃል ባለፈውም ጠቅሰን ዕብራውያንን ቅዱስ ጳውሎስ በተለይ የቆሮንቶስ ሰዎችን ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሩጡ እንዳለው ሁሉ ዕብራውያን ሰዎችን ደግሞ ምን አላቸው? ሸክምን ሁሉ አስወግዳችሁ። ሸክምና ሩጫ አብሮ አይሄድም። ሸክምን ሁሉ አስወግዳችሁ የእምነታችንን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክታችሁ ዓይናችሁን ከሱ ላይ ሳታወርዱ ሩጫችሁን ጨርሱ። ማንን ተመልክታችሁ? የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክታችሁ። እሱ ጀምሮ ጨረሰ። እሱ አምላክ ነው ወንድሞቼ፣ እሱ ወልደ አምላክ ነው። እግዚአብሔር የእግዚአብሔር ልጅ ነው። እንደዛው ደግሞ በለበሰው ስጋ ግን በተዋሂዶ መጥቶ ተገልጦ የመጣበትን ምክንያት አንስተን ተነጋገርን። የመጣው ሊያድነን ነው፣ ሞቶ ሊያድነን ነው። እንደገና ደግሞ ሁለተኛው ምክንያቱ ሰርቶ ሊያሳየን ነው። ስለዚህ እሱ ጀምሮ ፈጸመው። የእምነታችንን ጀማሪና ፈጻሚ ኢየሱስ ክርስቶስን ምሳሌ አድርገን እኛም ሩጫችንን ልንጨርስ ይገባል ብለን ተማር። ይህም ብቻ አይደለም። ቅዱስ ጳውሎስ በዛ በዕብራውያን 12 ላይ ኢየሱስ ክርስቶስን ብቻም ሳይሆን በዙሪያችን የበዙ ቅዱሳን አሉ፣ ጻድቃን ሰማዕታት አሉ፣ ሩጫቸውን የጨረሱ አበው አሉ፣ ጀምረው የጨረሱ፣ እነሱን ምሳሌ አድርጋችሁ ሩጫችሁን እንደሚገባ ሩጡ አለን። ታዲያ እዚህ ጋር ነው እንግዲህ ሸክምን ሁሉ አስወግዳችሁ የሚከባችሁን ኃጢአት አስወግዳችሁ ይላል። በነገራችን ላይ ሸክማችሁን ሁሉ አስወግዳችሁ ሲል ሸክም ሁሉ ኃጢአት አይደለም። ሰዎች የሚጎትቱት አንዳንድ ሸክም አለ፣ ለሩጫ የማይመች፣ ለክርስትና ሩጫ የማይመች። ስለዚህ ቅዱስ ጳውሎስ ኃጢአትን ብቻ ተዉ አይደለም ያለው፣ የማይጠቅም ብትይዙት ችግር ያልሆነ ግን የማይጠቅም ሸክም የሆነ በሕይወታችሁ ካለ እሱን ሁሉ አራግፋችሁ፣ ኃጢአት ደግሞ ይሄ የሚከብ የሚያጠምድ፣ የሚከብ ሲል የሚያጠምድ፣ ሳይታሰብ ተከበበ እንደሚባለው የሚያጠምደው ኃጢአትንም አስወግዳችሁ የሩጫችሁን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክታችሁ ሩጫችሁን ጨርሱ ብሎ እንዳለን ተማር። እንግዲህ በአጠቃላይ ባለፈው ስንማር ክርስትና ሩጫ ነው አልን ወንድሞቼ። ክርስትና ሩጫ ነው። ክርስትና ውድድር ነው። ሮጠው የሚያሸንፉት፣ አሸንፈው የሚሸለሙት ሕይወት ነው። ስለዚህ ክርስትና ሩጫ ነው አልን። ይህም ብቻ አይደለም፣ ክርስትና ትግልም ነው አልን። ትግልም ነው። እንደ ቦክስ ወይም እንደ ነፃ ትግል በስነ ስርዓት ታግለው፣ በሕጉ በደንቡን አጥንተው፣ ሰውነትን አፈርጥመው ተወዳድረው ሽልማት እንደሚያገኙት ክርስትናም እንደዚሁ ትግል ነው። ሰውነትን የሚገዙበት፣ አዎ፣ አካልን ወገኖቼ ገዝተው፣ አዎ፣ ነፍስን አጎልብተው የሚያሸንፉት የቱ ነው? እሱ ብቻ አይደለም ያልነው ወንድሞቼ፣ ክርስትና ውጊያም ነው አልን። ክርስትና ሩጫ ብቻ አይደለም። ክርስትና ወገኖቼ ትግል ብቻ አይደለም፣ ውጊያም ነው። ውጊያው ከማን ነው? ውጊያው ከዚህ ዓለም ጋር ነው። ወንድሞቼ፣ ውጊያ ስጋ ከሚያመጣው ፈተና ጋር ነው። ውጊያው ከጠላት፣ ከጥንተ ጠላት። ወገኖቼ፣ ጥንተ ጠላታችን፣ ሰው የጥንተ ጠላታችንን ልብ ቢያውቀው በጣም በጣም ውጊያውን በአግባቡ በያዘ ነበር። ብዙውን ጊዜ የጥንተ ጠላታችንን ሀሳብ አናውቀውም። አንድ ወቅት አንድ ሰው ምን አለኝ መሰላችሁ? የሆነ ቦታ walk እናደርጋለን። እንደዚህ ይሄ walk ስናደርግ ኢትዮጵያዊ ነው። ሰላም ተባብለን ስንነጋገር ጨዋታ አነሳልኝ እና እሱ ያነሳው በሀገር ጉዳይ ነው፣ በፖለቲካ ጉዳይ ነው። ይሄ ሰው ምን አለን? ጠላትህን ተቃዋሚን አለ ለማሸነፍ አለ ለማሸነፍ ልቡን ማወቅ አለብህ አለ። እሱን ለማሸነፍ ልቡን ማወቅ አለብህ አለ። እኔ ይገርማችኋል፣ ይህንን በመንፈሳዊ ዓይን አየሁት። እውነቱን እኮ ነው። ጠላትን ወንድሞቼ ለማሸነፍ የጠላትን ልብ ማወቅ አስፈላጊ ነው። ስለዚህ ወገኖቼ ጥንተ ጠላታችን ልቡ፣ ዓላማው ወገኖቼ ሰውን መግደል ነው። ሰውን በስጋ መግደል ነው። ሰውን በነፍስ መግደል ነው። አዎ፣ ሰይጣን መቼም መልካም አይሆንም። ዓላማው መግደል ነው። ዓላማው ሰውን ከእግዚአብሔር መንግስት ማስቀረት ነው። እሱ ያውቀዋል። ለእሱ የተዘጋጀው የባህር እሳት አለ። ራእይ ዮሐንስ ላይ አየሁም፣ አውሬውም ወደ እሳት ባህር ተጣለ፣ ከሱ ጋር አብሮት ሞትና beast ኡ ይለዋል። ይሄ አዎ፣ ሞትና አውሬውም አብሮት ተጣለ ካለ በኋላ መጽሐፍ ተከፈተ። ደግሞ ቀጥሎ የሕይወት መጽሐፍ ተከፈተ። ስማቸው በሕይወት መጽሐፍ ውስጥ የሌለ ሰዎች ሁሉ አብረው ወደ እሳት ባህር ተጣሉ ይላል። ልክ ነው፣ ይከብዳል ይህንን መስማት። ግን ወንድሞቼ ስለዚህ ያውቀዋል እሱ። ሰይጣን በንስሐ አይመለስም። ወንድሞቼ አሁን ተቆልፎበታል በጥልቁ። እናስ የእሱ ዓላማ ሰውን ከእግዚአብሔር መንግስት ማስቀረት። ስለዚህ የጠላትን ልብ ማወቅ ያስፈልጋል። ስለዚህ የክርስትና ሕይወት ሩጫ ነው። የክርስትና ሕይወት ትግል ነው። የክርስትና ሕይወት ውጊያም ነው። ስለዚህ ዝም ብሎ የሚሮጡት ነገር አይደለም። ሩጫም ከሆነ ወንድሞቼ፣ ትግልም ከሆነ ውጊያም ከሆነ ዝም ብሎ አይደለም። ምን ይጠይቃል? አዎ፣ ጥርት ያለ ዓላማ ያስፈልገዋል። ግብ ያስፈልገዋል። በእቅድ በፕላን የሚካሄድ ነው። ለዚህ ነው እንግዲህ ቅዱስ ጳውሎስ በዘመኑ ለአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ጠቅሶ በሽቅድምድም ስፍራ የሚሮጥ ሁሉ እንደሚሮጥ፣ ነገር ግን አንዱ ብቻ ዋጋውን እንደሚቀበል አታውቁምን? ታገኙ ዘንድ ሩጡ። የሚታገል በነገር ሁሉ ሰውነቱን ይገዛል። እነዚያ የሚያልፈውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ነው። ስለዚህ እኔ እንኳን እኔ ጳውሎስ አለ እኔ ያለ ሐሳብ እንደሚሮጡት ሁሉ እንደዚሁ አልሮጥም፣ ንፋስን እንደሚጎስም ሁሉ እንደዚሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ብሏል። እንግዲህ ባለፈው ይህንን አንዱ ተማር። ሌላው ባለፈው ያነሳ ነው ሰባቱን የክርስቲያናዊ የሩጫ የክርስቲያን ሩጫ ዓላማዎቹን አየን። ሰባት ዓላማዎች። ለምን እንሮጣለን? ለምንድን ነው የምንሮጠው ብለን ብንል ሰባት ዓላማዎች አሉ አለን። አንደኛ እግዚአብሔር በምድር ላይ ሲያስቀምጠን ዓላማ አለው። ያንን ዓላማ ከግብ ለማድረስ እንሮጣለን አለ። ይሄ ብቻ አይደለም። እግዚአብሔር ሲፈጥረን ሁለተኛው የፈጠረን የእሱን ክብር ለመግለጽ ነው። ዕለት ዕለት የእግዚአብሔርን ክብር እንድንገልጽ ነው። ስለዚህ የክርስትና የሩጫው ዓላማ ዕለት ዕለት ውድድሩ ምንድን ነው? የእግዚአብሔርን ክብር መግለጽ፣ ከትላንት ዛሬ የበለጠ መግለጽ። ሶስተኛው በክርስትናችን ጸንተን ክርስቶስን እንድንመስል የእምነታችንን ጀማሪና የእምነታችንን ፈጻሚ ኢየሱስ ክርስቶስን ተመልክታችኋል የተባልነው ዕብራውያን ላይ፣ ዕብራውያን 12 ላይ። ስለዚህ የክርስትና ሩጫ ዓላማው ክርስቶስን ለመምሰል ነው። ምን ማለት ነው ወገኖቼ? በክርስትና እኮ መንፈሳዊ ሕይወት አደገን ቢባል አድገን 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 መጨረሻ እድገቱ መጨረሻ ምንድን ነው ብላችሁ ብትሉ ክርስቶስን መምሰል ነው። ክርስቶስን መምሰል ማለት እንደ ክርስቶስ እግዚአብሔር ወይም የባህሪ የእግዚአብሔር ልጅ እንሆናለን ማለት አይደለም። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋ ማርያም ተገልጦ በምድር ላይ የነበሩትን ባህሪያት ያሳየንን እኛም እሱን ባህሪያት ይኖሩናል። እሱ በፍቅር ይመላለስ ነበረ፣ እኛም የፍቅር ሕይወት ይኖረናል። እሱ ጻድቅ ነበረ፣ እኛም ጻድቃን እንድንሆን ይፈልጋል። ይሄ ማለት ነው። እሱ ወገኖቼ ብርሃን ነበረ፣ እኛም ብርሃን እንድንሆን ይፈልጋል። ይሄ ማለት ስለዚህ የክርስትና ሕይወት ሩጫው አንደኛው ክርስቶስን ለመምሰል ነው። እሱ ያደረገውን ተከትለን እንድናደርግ ነው። ለዚህ እኮ ነው ቅዱስ ጳውሎስ እኔ ክርስቶስን እንደመሰል እናንተን የምሰሉኝ መሰለው። በቃ እሱ እኛም ክርስቶስን እንድንመስል። አራተኛው የሩጫው ዓላማ ወገኖቼ እግዚአብሔር በምድር ስንኖር አደራ ሰጥቶናል። በተለይ መድኃኔ ዓለም ክርስቶስ ምን አለን? ልጆቼ እኔ መሄዴ ነው፣ ግን አደራ በምድር ሳላችሁ እናንተ የምድር ብርሃን ናችሁ፣ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። ይህን ጨው አጣፍጡታል። ዓለሙ ጨልሞ እያያችሁት፣ እኛ ግን ዛሬም ተኝተናል። እሱ ግን ምን አለ? አደራ ዓለሙ የሚጨልምበት ጊዜ ይመጣል። እናንተ ለጨለማው ዓለም አብሩ። ዓለሙ መራራ የሚሆንበት ጎምዛዛ የሚሆንበት ጊዜ አለ። እናንተ ግን ጨው ሆናችሁ ዓለሙን አጣፍጧል። ስለዚህ የሩጫው ዓላማ ምንድን ነው ብለን ብንል በምድር ላይ ወገኖች ምድራዊ አደራችንን ለመወጣት ማለትም ብርሃን መሆን ጨው መሆን አለብን። ሌላው አምስተኛው ያየነው የምንሮጥበት ምክንያት ምንድን ነው ብለን ብንል ጽድቁንና መንግስቱን እናገኝ ዘንድ ነው። ጽድቁንና መንግስቱን እስክናገኝ ድረስ አንቆምም። መድኃኔዓለም ክርስቶስ ራሱ በማቴዎስ 6 ላይ ምን አለ? እናንተ ስለሚበላ እናንተ ስለሚጠጣ ነገር ብዙ አትጨነቁ፣ ብዙ አታስቡ። ይልቁንም ከተጨነቃችሁ ስለሚበላ ስለሚጠጣ ስለሚለበስ ነገር አይደለም፣ ስለ ጽድቁና ስለ መንግስቱ። ጽድቁን እንዴት እናገኛለን? ምን እናደርግ? መንግስቱን እንዴት እናደርጋለን? ምን እናደርግ ብላችሁ ተጨነቁ። ለዚህ ሩጡ አለ። ስለዚህ የምንሮጥበት ሌላኛው አምስተኛው ያልነው ጽድቁንና መንግስቱን እናገኝ ዘንድ ነው። ስድስተኛ ያነሳ ነው ወገኖቼ፣ የምንኖረው በዓለም ነው። ዓለም ሰውን ውጣ ለማስቀረት ትፈልጋለች። ክፉ መንፈስ በዚህ ምድር ላይ አሁን ወገኖቼ እግዚአብሔር መንፈስ ቅዱስ ረድቶን እንጂ ወገኖቼ ጉጉማንጉጉን ፈቶ አስቸጋሪ ሁኔታ የፈጠረበት ነው። ስለዚህ ከዚህ ከዓለምና ከሰይጣን ወጥመድ ሸሽተን ለማምለጥ እንሮጣለን። ስለዚህ የክርስትና ሩጫ ከዓለም ከስጋ አምሮት ሰይጣን ከሚያመጣው ፈተና ለማምለጥ የሚሮጥ ሩጫ ነው። ባለፈው እንዳልነው ቅዱስ ጳውሎስ ደጋግሞ ሲናገር እንደነበረው ለጢሞቴዎስም ልጄ ጢሞቴዎስ ሆይ ከዚህ ከጎልማሳነት ከክፉ የጎልማሳነት ምኞት ሽሽ፣ ከሱ ራቅ፣ አምልጥ እንዳለው እሱም ብቻ አይደለም፣ ቤተ ክርስቲያንንም የቆሮንቶስ ቤተ ክርስቲያን በምዕራፍ 6 ቁጥር 18 ላይ ልጆቼ ሆይ ከዝሙት ሽሹ፣ በጣም እሱ ጥሩ አይደለም፣ ከእግዚአብሔር መንግስት ያስቀራቸዋል ብሏል። ስለዚህ ስድስተኛው ለምን እንሮጣለን ለሚለው ሮጥ እያልኩ ነው እያነበብኩ ያለው ወገኖቼ። አዎ ከክፉ ከስጋና ሰይጣን ከሚያመጣው ተንኮል ወጥመድ ለማምለጥ የምንሮጠው ነው። የመጨረሻው ለምን እንሮጣለን ብለን ብንል ወገኖቼ ስማችን በሕይወት መጽሐፍ ይጻፍ ዘንድ ነው። ስማችን ወገኖቼ በሕይወት መጽሐፍ ይጻፍ ዘንድ ነው። ምንም ነገር ይዛችሁ ባትሄዱ ይህንን ይዛችሁልኝ ሂዱ። ወገኖቼ ቅድም አልኳችሁ እኮ በዛ በራእይ ዮሐንስ ምዕራፍ 20 ላይ ስሙ በሕይወት መዝገብ ላይ ተጽፎ የሌለ ሁሉ ወደ እሳት ባህር ተጣለ ነው የሚለው። እግዚአብሔር እሱ ከሱ ይሰውረን። ስለዚህ የሕይወት መጽሐፍ ስማችን ይጻፍ ዘንድ ለሱ እንሮጣለን። በነገራችን ላይ የዚህ ትምህርቱ ዓላማ ምንድን ነው ብላችሁ ብትጠይቁኝ የክርስትና ሩጫችንን እንደሚገባ እንደሚያሸንፍ፣ አሸንፎ እንደሚሸለም ሰው በዓላማና ግብ እንድንሮጥ ለማሳሰብ ነው። አሁን እዚህ ጋር እንግዲህ ዛሬ ጥቂት ነገር የምናየው፣ ባለፈው ያየነውን ነው አሁን የከለስኩት። ዛሬ የምናየው ቅዱስ ጳውሎስ ለምንድን ነው የቆሮንቶስ ቤተ ክርስቲያንን ሰዎች እንደዚህ ያላቸው? ምን አላቸው? የክርስትና ሩጫችሁን እንደሚገባ፣ ማለት እንደሚያሸንፍ ሰው፣ አሸንፎ እንደሚሸለም ሰው ሩጡ አላቸው። ለምን አላቸው ብለን ብንል ሁለት ምክንያት ነው። አንደኛ መንፈሳዊ ልጆቹ ነው። ልክ አንድ አባት፣ የስጋ አባት ለልጆቹ እንደሚጨነቀው ቅዱስ ጳውሎስ ዋጋ የከፈለባቸው፣ ብዙ ወጥቶ የወረደባቸው መንፈሳዊ ልጆቹ ስለሆኑ እንዲያሸንፉና እንዲሸለሙ፣ ልክ አንድ የስጋ አባት ለልጆቹ ሰክሰስፉል እንዲሆኑ የሚችለውን እንደሚመክር፣ የሚችለውን እንደሚያደርግ ሁሉ ቅዱስ ጳውሎስም እነዚህ የቆሮንቶስ ቤተ ክርስቲያን ምዕመናን ወገኖቼ ክርስቲያናዊ ሩጫቸውን እንደሚገባ ሮጠው እንዲያሸንፉ ሲያሳስባቸው ነው። አንደኛው ይሄ ነው። ሁለተኛው ደግሞ ከዚሁ ጋር የሚመሳሰል ግን ተገላቢጦሽ የሆነው ደክመው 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 ወገኖቼ ድካማቸው ከንቱ ሆኖ በኋላ እንዳይቆጫቸው ሲያሳስብ ነው። ልጆቼ አደራ፣ ልጆቼ አደራ፣ ስማችሁ በሕይወት መዝገብ መጻፍ አለመጻፉን የምትችሉትን አድርጉ። ስለዚህ ነው ከዝሙት ሽሹ፣ ከመለያየት ሽሹ፣ ከክፉ ነገር ሁሉ ሽሹ እያለ ሩጫችሁን እንደሚገባ ሩጡ። እኔ ጳውሎስ እንኳን ዝም ብዬ አልሮጥም ብሎ አላቸው። ይቅርታ። ስለዚህ ከዚህ ከሁለቱ የተነሳ አላቸው። በነገራችን ላይ በዛን ዘመን ይመለከታል። መቼም ሰው በመንፈስ ሕይወቱ የወለዳቸው ልጆቹ አይደል ሲጠፉ ዝም አይልም እና ይመለከታል። እና የገላትያ ቤተ ክርስቲያን ምዕመናንን ገስጿቸዋል። ምን ነካችሁ? የገላትያ ምን ሆናችሁ? ምክንያቱም እሱ ካስተማረ በኋላ ሰዎቹ ሩጫቸውን መንገዱን ስተው ወደ ሌላ ሲሮጡ አያቸው። የተነገራቸውን መንገድ ትተው በሌላ መንገድ ወገኖቼ መሮጥ ጀመሩ። በዚህን ጊዜ በጣም አዝኖ ምዕራፍ 5 ቁጥር 7 ላይ እናንተ የገላትያ ሰዎች ሆይ በመልካም ትሮጡ ነበረ ነው የሚለው። በመልካም ትሮጡ ነበረ እስከማቀው፣ ዛሬ ግን ምን ነካችሁ አለ። ለእውነት እንዳትታዘዙ ማን ከለከላችሁ? ይህም ብቻ አይደለም ይላቸው። ምዕራፍ 3 ላይ ለእውነት እንዳትታዘዙ ኢየሱስ ክርስቶስ በፊታችሁ እንደ ስዕል ተሰቅሎ እያለ እንዳታስተውሉ አዚም ማን ጣለባችሁ ይላቸዋል። ይወቅሳቸዋል። ምክንያቱም መንፈሳዊ ልጆቹ ናቸው። እሱ ካስተማረ በኋላ ሌላ ትምህርት ጀመሩ። ክርስትና በጥንቃቄ የሚሮጡት ሩጫ ነው የምንለው ለዚህ ነው። ስለዚህ በዛን ዘመን የገላትያ ቤተ ክርስቲያን ወገኖቼ የማይሆን አስተማሪዎች መጡና በከሏቸው። ምን አሏቸው? እንድትድኑ የዘላለምን ሕይወት እንድትወርሱ መገረዝ አለባችሁ፣ የመገረዝን ሕግ መጠበቅ አለባችሁ፣ አለበለዚያ አትወርሱም አሏቸው። ስለዚህ ጳውሎስ በጸጋው ትድናላችሁ የሚለው አይሰራም፣ መገረዝ አለባችሁ አላቸው። ቅዱስ ጳውሎስ በዚህን ጊዜ አይደለም አይደለም፣ በመገረዝ መዳን ቢኖር ኖሮ እኔ እዛው ቀር ነበረ፣ በድሮ ሃይማኖቴ ቆይ ነበረ። ምክንያቱም እሱ የተገረዘ ሃይማኖቱ ፈሪሳዊ ሆነ አይደለም። መገረዝ አለመገረዝ ለጤና ይጠቅም ይሆናል እንጂ የእግዚአብሔር መንግስት ለመውረስ አይጠቅምም ብሎ ያለበት ነው። በዚህ ነው እንግዲህ ከመቼው ወደ ሌላ ትምህርት፣ ወደ መገረዝ ትምህርት ሄዳችሁ ብሎ ይላቸዋል። ስለዚህ በከንቱ እንዳትደክሙ በማያጸድቅ ነገር ላይ ወገኖቼ፣ በከንቱ የሚደክሙ ብዙ ሰዎች አሉ። እግዚአብሔርን ያገለገሉ እየመሰላቸዋል። ዛሬ በጣም የሚደክሙ ሰዎች አሉ። እኔ አያለሁ በጣም የሚደክሙ፣ በጣም እግዚአብሔርን ያገለገሉ እየመሰላቸው ወደ ጥፋት መንገድ የሚሰሩ ሰዎች አሉ። እና ስለ እነሱ ሲናገር ግን እናንተን የሚያወናብዱ ይለዋል፣ የቅጣትን ዋጋ ይካፈላሉ። በዚህ በገላትያ ምዕራፍ 5 ከ1 እስከ 7 አንብቡ። እኔ የጻፍኩት አይደለም። እናንተን የሚያወናብዱ አሉ። ዛሬም አሉ፣ ትላንትም ነበሩ። እንደዚህ አላቸው። ስለዚህ በአጠቃላይ ምንድን ነው? በከንቱ እንዳትደክሙ ብሎ አላቸው ማለት ነው። በአጠቃላይ እንግዲህ ክርስትና ምንድን ነው? ክርስትና ሩጫ ነው።
ክርስትና ትግል ነው። ክርስትና ውጊያም ነው። በጥምቀት ተጀምሮ እስከ ሞት ድረስ የሚሮጡት ሩጫ ነው። ስለዚህ ይሄንን ብሎ ቅዱስ ጳውሎስ አለ። የሚደንቃችሁ በክርስትና ሕይወት እንግዲህ ውስጥ ስንሮጥ ማሸነፍ አለ፣ መሸነፍ አለ። ምን ማለት ነው? ሩጫ አንድ ማራቶን የጀመረ ሰው የሚሸለሙት የሚያሸንፉት ጥቂት ሰዎች ናቸው። ሶስት ሰዎች ናቸው። አንደኛ፣ ሁለተኛ፣ ሶስተኛ፣ አለቀ። አብዛኛው ተሸናፊ ነው የሚሆነው፣ አይሸለምም አብዛኛው። ስለዚህ በክርስትናም እንደዛው ነው። ቅዱስ ጳውሎስ ይሄንን በክርስትናም ክርስትና ውድድር ነው። ክርስትና ሩጫ ነው። ዝም ብላችሁ አትሩጡ፣ በዓላማና በግብ ሩጡ። ስትሮጡ ደግሞ ሸክምን ሁሉ አስወግዱ፣ የሚከባ ኃጢአትን አስወግዱ። ምክንያቱም ሸክም ተሸክሞ መሄድ አይቻልም፣ መሮጥ አይቻልም ብሎ አለ። ስለዚህ ወገኖቼ የክርስትና ሩጫ ሽልማቱ ምንድን ነው? እዚህ ጋር አንድ ነገር አንስተን እንለፍ። ልክ በምድር ያሉ ሰዎች በምድር የሚሮጡ ሯጮች እንደሚሸለሙ ሁሉ በክርስትና ሕይወት ያሸነፉ ሰዎችም ሩጫ አላቸው። ጠቅለል ባለ መልኩ ምንድን ነው ብለን ብንል ልክ በሩጫ ያሸነፉ ሰዎች ወርቅ፣ ሜዳሊያ፣ የብር፣ የናስ እንደሚያገኙት ሁሉ በክርስትና ሩጫ ያሸነፉ ሰዎች ወገኖቼ ከእግዚአብሔር ዘንድ አክሊል ይጠብቃቸዋል። ሰማያዊ በረከት ይጠብቃቸዋል። በቃል ሊገለጽ የማይችል፣ በአንደበት ሊነገር የማይችል፣ እግዚአብሔር ለሚወዳቸው፣ እንደ ሐሳቡ ለሄዱት ላሸነፉት ያዘጋጀው ሰማያዊ ሽልማት፣ ሰማያዊ አክሊል አለ፣ ሰማያዊ በረከት አለ። አንዱም የዘላለም ሕይወት በእግዚአብሔር መንግስት ከእግዚአብሔር ጋር መኖር ነው። በዝርዝር እንመለከተዋለን አሁን። ስለዚህ እግዚአብሔር እንደውም ምን ይላል መሰላችሁ? እንደውም ብሻገርና ብናይ ሩጫውን ላሸነፉ፣ የክርስትናን ሩጫ race ነው ብያችኋለሁ፣ ሩጫ ነው ብያችኋለሁ። ክርስትና ትግል ነው። ክርስትና ጦርነት ነው። ያሸነፉ ይሸለማሉ። ያሸነፉ ስማቸው በሕይወት መጽሐፍ ይጻፋል። ያላሸነፉ ግን ወገኖቼ ስማቸው በሕይወት መጽሐፍ አይጻፍም። ካልተጻፈ ደግሞ እንግዲህ ስማቸው በሕይወት መጽሐፍ ያልተጻፉት በእሳት ባህር ተጣሉ ነው የሚለው። ይሄ ለማስፈራራት አይደለም። ይሄ fact ነው። ደግሞ ልንዘለው አንችልም። አያችሁ፣ በጣም ልክ ሰው አሁን ይህንን መስማት በጣም ይከብደዋል። ግን ዛሬ ጨክኖ ሰምቶ በሚችለው መጠን ኃላፊነት ወስዶ ቢሄድ ይሻላል። ስለዚህ ምን ይላል? ሽልማቱ ምንድን ነው ብንል ድል ለነሳ፣ ሩጫውን ላሸነፈ እግዚአብሔር ይህንን አደርጋለሁ ይላል። ሩጫውን ላሸነፈ፣ ትግሉን ላሸነፈ፣ ወንድሞቼ ጦርነቱን ላሸነፈ እግዚአብሔር ይህንን አደርጋለሁ ይላል። ዝርዝሩ ላይ ልመጣ ነው። እንደውም በተለይ በዚህ በራእየ ዮሐንስ ላይ ደጋግሞ ነው የሚለው፣ እባካችሁ ልጆች ስሙ፣ ጆሮ ያለው ይስማ፣ አዋጅ አዋጅ አዋጅ፣ ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ለሰባቱ ቤተ ክርስቲያን በጻፈው መልእክት ድል ለነሳው ላሸነፈው ይህንንና ይህንን አደርጋለሁ ይላል እግዚአብሔር። አዋጅ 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 ይላል እግዚአብሔር ቃል። ሰው ላይሰማ ይችላል። ለምሳሌ ሰባቱ ቤተ ክርስቲያናት ታውቋቸው እንደው የመጀመሪያው የኤፌሶን ቤተ ክርስቲያን ነው። ለኤፌሶን ቤተ ክርስቲያን እንደዚህ ይላል፣ ድል ለነሳው ላሸነፈው፣ ሩጫውን በአግባቡ ለሮጠው ላሸነፈው የዘላለምን ሕይወት እሰጠዋለሁ። እኔ አይደለም ያልኩት፣ ኤፌሶን ምዕራፍ 2 ከቁጥር 7 ጀምሮ አንብቡ። ላሸነፈ ሰው የዘላለምን ሕይወት እሰጠዋለሁ ይልና የዘላለምን ሕይወት ይህም ብቻ አይደለም፣ የሕይወትን ዛፍ ፍሬ እንዲበላ እሰጠዋለሁ። ድሮ ጥንት በዘፍጥረት ከልክዬ የነበረ ሰው አንዴ ቢኖር ቢበላው ለዘላለም ሕይወት የሚሰጠውን ከዛ ፍሬ እንዲበላ አደርገዋለሁ። ከዛ ፍሬ የበላ ሁሉ ለዘላለም ይኖራል። ስለዚህ ያሸነፈ ድል የነሳ የዘላለምን ሕይወት እሰጠዋለሁ። ላሸነፈ ድል የነሳ ያን ፍሬ ይበላል። ፍሬውን ከበላ ለዘላለም ይኖራል። እንደዚህ ይላል፣ እንደዚህ ይላል፣ ድል ለነሳ ላሸነፈ በእግዚአብሔር ገነት ካለው ከሕይወት ዛፍ ፍሬ እንዲበላ እሰጠዋለሁ። አለቀ። በእግዚአብሔር ገነት ካለው ሰው ከዚህ በፊት ከተከለከለው በገነት ታስታውሱ እንደ ሁለት ዛፎች ነበሩ። አንደኛው እውቀት የሚሰጥ ነው፣ መልካምንና ክፉን የሚያመለክት። ሁለተኛው የዘላለም ሕይወትን የሚሰጥ ነበር። ስለዚህ አዳም እውቀት የሚሰጠውን በላ፣ ወደቀ። እግዚአብሔር ከዛ ምን አለው? መልአኩን አስወጣቸው። ልክ ይህንን እንደበሉት ያንን ደግሞ በልተው ለዘላለም እንዳይኖሩ አስወጣልኝ አለው። ዛሬ ግን ምን አለው? ሰውን ዛሬ ግን ድል ለነሳ ላሸነፈ በእግዚአብሔር ገነት ካለው ከሕይወት ዛፍ ፍሬ እንዲበላ እሰጠዋለሁ። እንግዲህ የሕይወት ዛፍ ፍሬ ቅድም እንዳልኳችሁ በዘፍጥረት ተከልክሎ የነበረ ነው። ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። አሁንም እጁን ዘርግቶ ያንን በላ፣ ከኛ እንዳንዱ ሆነ፣ እውቀትን አገኘ፣ ክፉና መልካም መለየትን አውቋል። አሁን ደግሞ መልሶ ከዚህችኛው ዛፍ እንዳይበላ እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር አስወጣልኛል። እንደዚህ ነው የወጣ ነው። ድል ለነሳ ላሸነፈ ግን ይሄን በገነት ካለው ዛፍ እንዲበላ ፈቅደለታለሁ። አያችሁ። ስለዚህ የክርስትና ሩጫ ምንድን ነው ሽልማቱ ብላችሁ ብትሉ የዘላለምን ሕይወት እናገኛለን። የተከለከለውን የሕይወት ፍሬ ዛፍ በልተን ለዘላለም እንኖራለን። ይሄ ለኤፌሶን ቤተ ክርስቲያን በዛን ወቅት የተነገረው ነው። አሁን ግን ለእኛ ነው። ሁለተኛ ለሰምርኔ ቤተ ክርስቲያን በተጻፈው መልእክት አሁንም እንደዚህ ይላል። አዋጅ አዋጅ ነው የሚለው። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ይከብዳል። አዎ፣ ጆሮ ያለው ይስማ። ድል ለነሳው ላሸነፈው እኔ እግዚአብሔር የሕይወትን አክሊል እሰጠዋለሁ። ወርቅ አይደለም፣ ሜዳሊያ አይደለም፣ ዋንጫ አይደለም፣ የሕይወትን አክሊል፣ የሕይወትን ሜዳሊያ እሰጠዋለሁ፣ የሕይወትን አክሊል እሰጠዋለሁ። ይሄ ሰው ሁለተኛ ሞት አያገኘውም፣ አይጎዳውም። ማለት የእሳት ባህርን አያይም። ሁለተኛ ሞት የእሳት ባህር ነው። ላንብብላችሁ። ራእይ ምዕራፍ 2 ቁጥር 8፣ ምዕራፍ 2 ቁጥር 8 እንደዚህ ይላል። ለሰምርኔ ቤተ ክርስቲያን በተጻፈው ድል ለነሳው ላሸነፈው የሕይወትን አክሊል እሰጠዋለሁ። በሁለተኛ ሞት ሁለተኛ ሞት አይጎዳውም፣ ገሃነመ እሳትን አያይም አለ። ሶስተኛው ይህ እንግዲህ ደጋግሞ ነው እግዚአብሔር ለሮጠ፣ ለታገለ፣ ላሸነፈ፣ ድል ለነሳ ይህን አደርጋለሁ። ምን እያደርግ ለምንድን ነው የምንሮጠው? ምን እናገኛለን ላለው ነው መልስ ለመስጠት። ሌላው ለሶስተኛው ቤተ ክርስቲያን ጴርጋሞን ለተባለው ቤተ ክርስቲያን በተጻፈው መልእክት አሁንም የሚያስደንቃቸው አዋጅ አዋጅ ይላል። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ድል ለነሳው ላሸነፈው እኔ እግዚአብሔር ከተሰወረ ሰማያዊ ምግብ መና እሰጠዋለሁ። ከተሰወረ ሰማያዊ ምግብ እሰጠዋለሁ። ሰማያዊ ምግብ አለ ወገኖች፣ ሰማያዊ ምግብ አለ፣ ከሱ እሰጠዋለሁ። ይህም ብቻ አይደለም፣ ያሸነፈ ሰው ከሱ በስተቀር ከሚቀበለው ሰው በስተቀር ማንም ሊያውቀው የማይችል የማያውቅ ነጭ ድንጋይ እሰጠዋለሁ። ነጭ እብነበረድ እሰጠዋለሁ። በነገራችን ላይ ያ እብነበረድ የሱ የዘላለም የሰው የዘላለም ስሙ የተጻፈበት ነው። ምን ማለት ነው? አዲስ ስም እሰጠዋለሁ፣ የተቀረጸ የማይጠፋ፣ ከሱ በስተቀር ማንም የማያውቀው ነጭ ድንጋይ እሰጠዋለሁ ይላል እግዚአብሔር። አሁን ይህን ለሰው ለማስረዳት ይከብዳል። ምንድን ነው እሱ? አዲስ ስም፣ በክርስቶስ አዲስ ፍጥረት የሚሆን ስም። ይሄ ለምሳሌ እኮ አባቶቻችን በነገራችን ላይ የክርስትና ስም ሲሰጡን ዝም ብለው አይደለም። ገብረ እግዚአብሔር፣ ወለተ ኢየሱስ ወዘተረፈ እያሉ ሲሰጡን ከዚህ ጋር የተያያዘ አለ። ዝም ብለዋል። ስለዚህ ምን አለ? አዲስ ስም እሰጠዋለሁ። በክርስቶስ አዲስ ፍጥረት የመሆን በቃ ያ የድሮ አሮጌው ሰው አለፈ። አዲስ ሰው ስሙ ምንድን ነው የሚለው? በነጭ ድንጋይ እሰጠዋለሁ የተቀረጸ። ራእይ ዮሐንስ ምዕራፍ 2 ቁጥር 17 ላይ ላንብብላችሁ። ድል ለነሳ ማለት ላሸነፈ፣ ሩጫውን በሚገባ ሮጦ የክርስትና ሩጫውን ላሸነፈ ከተሰወረ መና እሰጠዋለሁ።
የተሰወረ መና ሰማያዊ ምግብ ነው። ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ። በድንጋዩ ላይ ከተቀበለው በቀር አንድም እንኳን የማያውቀው ሌላ አዲስ ስም ተጽፏል ይላል። አራተኛ ምን እናገኛለን? የክርስትና ሩጫችን ብናሸንፍ ምን እናገኛለን? እስካሁን ሶስት። አራተኛው ለትያጥሮን ቤተ ክርስቲያን በጻፈው መልእክት አሁንም አዋጅ ነው። ይገርማችኋል። ድል ለነሳው ላሸነፈው እኔ እግዚአብሔር ታላቅ ስልጣን እሰጠዋለሁ። ታላቅ ስልጣን እሰጠዋለሁ። እኔ ከአባቴ ስልጣን እንደተቀበልኩ ድል የነሳው ያሸነፈው ታላቅ ስልጣን ይሰጠዋል። ቁጥር 27 ላይ፣ ምዕራፍ 2 ቁጥር 27 ላይ እንደዚህ ይላል፣ ድል ለነሳው እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቅጣቸዋል። ስለዚህ ስልጣን እሰጠዋለሁ፣ ገዢ ይሆናል፣ እኔ ስነግስ አብሮኝ ይነግሳል ማለት ነው። ምን እናገኛለን? አብረን እንነግሳለን። ወንድሜ አለ እኮ በቃ ታላቅ ስልጣን እሰጠዋለሁ። አምስተኛው ለሰርዴስ ቤተ ክርስቲያን በጻፈው መልእክቱ ራእይ ዮሐንስ ምዕራፍ 3 ቁጥር 4 ላይ እንደዚህ ይላል፣ ድል ለነሳው ላሸነፈው እኔ እግዚአብሔር ስሙን በሕይወት መዝገብ ይጻፋል። ወይም ስሙ ከሕይወት መዝገብ አይጠፋም። ስሙ በሕይወት መዝገብ ይጻፋል። ስሙን ከሕይወት መዝገብ አልደመስሰውም። በእሱ ላይ ደግሞ ምን አለ? አንደኛ ስሙ በሕይወት መዝገብ፣ ስለ ሕይወት መዝገብ ቅድም ስንነጋገር ነበር። ነጭ ለብሶ ከኔ ጋር ይሄዳል። ነጭ የጽድቅ ምልክት ከኔ ጋር ለዘላለም ይኖራል። ነጭ ለብሶ ከኔ ጋር ይሄዳል። ሽልማቱ ምን እንደሆነ እያመለከትኳቸው የእግዚአብሔር መንፈስ ለአብያተ ክርስቲያናት እንደዚህ ይላል፣ ጆሮ ያለው ይስማ። ያሸነፈ ድል ያደረገ ነጭ ልብስ ለብሶ ከኔ ጋር ይሄዳል፣ ስሙንም በሕይወት መጽሐፍ አልደመስስም፣ በሰማይም በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። ላንብብላችሁ ቃሉ። ነገር ግን ይላል፣ ነገር ግን ልብሳቸውን ያላረከሱ፣ ከዚህ ዓለም ከርኩሰት ሮጠው ሸሽተው ያመለጡ፣ ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ከኔ ጋር ይነግሳሉ። ነጭ ለብሰው ከኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱ ፊት ለስሙ መሰክራለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ምን እናገኛለን? ክርስትና ሩጫ ነው። ሩጫችንን ብናሸንፍ ምን እናገኛለን? እንቀጥል። የአምስተኛውን ስድስተኛውን ልንገራችሁ ምን እንደምናገኝ። ለፊላደልፊያ ቤተ ክርስቲያን የተጻፈ ነው። እንደዚህ ይላል። ለፊላደልፊያ ቤተ ክርስቲያን የእግዚአብሔር መንፈስ እንደዚህ ይላል፣ ጆሮ ያለው ይስማልና ላሸነፈው ድል ለነሳው ከሚመጣው ፈተና እኔ እጠብቀዋለሁ። የከፋ ፈተና ይመጣል፣ አይቀርም ፈተና፣ ኃይለኛ ፈተና ይመጣል በመጨረሻው። ስለዚህ ከሚመጣው ፈተና እጠብቀዋለሁ። ይሄ ብቻ አይደለም፣ ድል ለነሳው በአምላኬ መቅደስ አምድ አደርገዋለሁ፣ ዋና አደርገዋለሁ፣ ዋና አደርገዋለሁ። ወደፊት ከዚህ ከቶም አይወጣም። ከዛ ከአባቴ መቅደስ ከሰማያዊቷ ከኢየሩሳሌም አይወጣም። በአዲስቷ ከተማም ይኖራል። አዲሱ ስሜን በእርሱ ላይ እጽፋለሁ። ቅድም ብያቸዋለሁ። ነጭ ድንጋይ ይሰጠዋል። ምን አለ? አዲሱን ስሜን በእሱ ላይ እጽፋለሁ። ሰው የማያውቀው ስምም ያገኛል። ራእይ ዮሐንስ ምዕራፍ 3 ቁጥር 10 እስከ 13። ትምህርታችንን እየጠቀለልኩ እሄዳለሁ ሰዓታችን ስለሄደ። እንደዚህ ይላል። ለማን የተጻፈው ይሄ? ለማ ቤተ ክርስቲያን ነው? ይሄ ለፊላደልፊያ ቤተ ክርስቲያን እንደዚህ ይላል። የትዕግስቴን ቃል ስለጠበክ፣ ስለታገስክ፣ ሩጫህን በትዕግስት ስለሮጥክ፣ የትዕግስቴን ቃል ስለጠበክ፣ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። በምድር ላይ ፈተና ይመጣል። ሰው ሁሉ የሚፈተን፣ አንተ ግን ሩጫህን የሮጥክ ያሸነፍክ ሰው ይሄ ፈተና አታየውም። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ዋና እንዲሆን አምድ መቅደስ፣ በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚህ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደዋን አዲሷን ኢየሩሳሌም አዲሱንም ስሜን በእርሱ ላይ እጽፋለሁ። ይህንን ያገኛል። ስለዚህ መንፈስ ለቤተ ክርስቲያን ምን ይላል? ጆሮ ያለው ይስማ። ስለዚህ ምን እናገኛለን? ምን እናገኛለን? አንደኛ የሚመጣው ፈተና ላሸነፈ ሰው በእሱ ላይ አይነግስም ፈተና። ሁለተኛ እግዚአብሔር በሰማያዊ መቅደሱ ዋና አደርገዋለሁ፣ አምድ ቅድም ሁሉ ስልጣንም እሰጠዋለሁ አለ። ብዙ ነገር ነው ያየነው። አዲሱን ስሜን በእሱ ላይ ጽፋለሁ ይላል። ይሄ ነው የመጨረሻው። ምን እናገኛለን? እንደው ለ flavor ያህል ነው ያመጣኋቸው፣ ብዙ ነው። ይሄ ደግሞ ለሎዶቅያ ቤተ ክርስቲያን የተጻፈ ነው። ለሎዶቅያ ቤተ ክርስቲያን ላሸነፈ፣ ድል ለነሳ ላሸነፈው እግዚአብሔር እንዲህ አደርጋለሁ፣ በዙፋኔ ላይ ከኔ ጋር የሚቀመጥ ዘንድ እሰጠዋለሁ። ይነግሳል፣ ከኔ ጋር ይነግሳል። እኔ አሸንፌ በአባቴ ዙፋን እንደተቀመጥኩ ድል የነሳ ያሸነፈ በአባቴ ዙፋን ይቀመጣል። ድል የነሳ በዙፋኔ ላይ ከኔ ጋር ይቀመጥ ዘንድ እሰጠዋለሁ። ከኔ ጋር ለዘላለም ይነግሳል፣ ይነግሳል። ያችሁ የዘላለም ካህን ይሆናል። ቅድም አይተነዋል። በመቅደሱ ዋና ያደርገዋል። እንደገናስ ከኔ ጋር ደግሞ ለዘላለም ይነግሳል። ራዕየ ዮሐንስ ምዕራፍ 3 ቁጥር 21። እኔ ደግሞ ድል እንደነሳው፣ እኔ ራሱ መድኃኒታችን፣ እኔ እኮ ድል ነስቻለሁ። ቅድም ነግሬያችኋለሁ። የሃይማኖታችን የእምነታችንን ጀማሪና ፈጻሚ አሸናፊውን ክርስቶስን አርአያና ምሳሌ አድርገን ሩጫችንን በትዕግስት እንሩጥ ብለን ቅድም ተምረናል። ለዚህ ነው እሱ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ጆሮ ያለው ይስማ፣ ልብ ያድርግ ብለዋል። አያችሁ። ስለዚህ በአጠቃላይ እነዚህን ሰባት ሩጫችን፣ የክርስትና ሩጫችንን ስናሸንፍ ወገኖች እነዚህን ሰባት ነገሮችን እናገኛለን ማለት ነው። አያችሁ፣ እነዚህን ሰባት ነገሮች እናገኛለን። የዘላለም ሕይወት እናገኛለን። ይህንን አይተናል። የሕይወት አክሊል ይሰጠናል። ሁለተኛ ሞት በእኛ ላይ አይነግስም። ሰማያዊ ምግብ ሰማያዊ መናን እንበላለን። አዎ፣ ማንም ሰው ሊያቆም የማይችል ነጭ ድንጋይ እሰጠዋለሁ። ይህም አዲሱ ስማችን ነው ብያችኋለሁ ቅድም። ይሄ ብቻ አይደለም፣ ላሸነፈ ድል ለነሳ ስልጣንን እሰጠዋለሁ። እሱ ራሱ ገዢ ይሆናል አለ። አዎ፣ ስልጣንን እሰጠዋለሁ። ስሙ በሕይወት መዝገብ ይጻፋል። ስሙ ከሕይወት መዝገብ አይጻፍም፣ ለዘላለም ይኖራል። ከኔ ጋር ነጭ ልብስ ለብሶ ይሄዳል። ይህም ብቻ አይደለም። ሌላ ያልነው ምንድን ነው? ከሚመጣው ፈተና እኔ እሰውረዋለሁ። ሰዓታችን አለቀ። Okay። ከሚመጣው መከራ አያገኘውም። በሰማይ ባለች መቅደስም አምድ አደርገዋለሁ፣ ከኔ ጋርም ለዘላለም ይነግሳል። ይህንን እናገኛለን። እንግዲህ የክርስትና ሩጫ ለማሸነፍ ወገኖቼ አንድ ጥቂት ነገር ብዬ ዘጋዋለሁ። እዚህ ጋር በቃ ሰዓቱ አልቋል። የክርስትና ህይወትን፣ የክርስትናን ሩጫ ህይወት ለማሸነፍ የሚረዱ ነገሮች ምንድን ናቸው? ጠቅለል ያሉ የሚረዱ ነገሮች ምንድን ነው? እንግዲህ ሩጫ ነው፣ ማሸነፍ አለብን። አንደኛ ጥርት ያለ ግብ፣ ጥርት ያለ ዓላማ። ቅዱስ ጳውሎስ እንዳለው የእሱን ዓላማ ጥርት አድርጓል። በፊልጵስዩስ ምዕራፍ 3 ላይ የእኔ ዓላማ ክርስቶስን እንዳገኝ ደግሞም በክርስቶስ ያለውን ትንሣኤ እንዳገኝ፣ ጥርት ያለ ዓላማ ያስፈልጋል። ሁለተኛ self discipline፣ ራስን መቆጣጠር። Self discipline እንዲህ ቀላል ነገር አይደለም። ዲሲፕሊን እንዲህ ቀላል እንደምንናገረው አይደለም። ግን በምንችለው መጠን በመውደቅ እንወድቃለን፣ እንደገና በመነሳት፣ በመውደቅ እንደገና በመነሳት በዚህ ላይ ደግሞ እግዚአብሔር በጸሎት ይህን self discipline እንዲሰጠን፣ እግዚአብሔር እርዳኝ፣ እኔ አልቻልኩም ብለን መጸለይ፣ እግዚአብሔር ያስችለናል። አንድ ቀን እግዚአብሔር በሰዓቱ ያስችለናል። ስለዚህ ራስን መቆጣጠር። ሶስተኛው እንግዲህ ሩጫን ለማሸነፍ ልምምድ፣ ዝም ብሎ ማሸነፍ የለም፣ ልምምድ ያስፈልጋል። ልምምድ ማድረግ። አዎ፣ እግዚአብሔርም ደግሞ ይረዳናል። በእግዚአብሔር ዘንድ ሁሉ ነገር ይቻላል። የመጨረሻ አንድ ነገር ልበላችሁና የዕለቱን ትምህርት ልዝጋ። ውድድር ነው። ሩጫው ምንድን ነው ብያለሁ? ሩጫው ውድድር ነው። ሩጫው ምንድን ነው? ውድድር ነው። ውድድሩ ከማን ጋር ነው? ውድድሩ ወገኖቼ ከክርስቲያን ወንድምና እህቶቻችን ጋር ነው? በፍጹም ከነሱ ጋር አይደለም። ይልቁንም ውድድሩ ከራሳችን ጋር ነው። አንደኛ ውድድሩ ከራሳችን ነው። ውድድሩ ከሌሎች ሃይማኖቶች ወይም ከሌላ አብያተ ክርስቲያን ጋርም አይደለም ወንድሞች፣ ውድድሩ ከነሱም ጋር አይደለም። ምንድነው ታዲያ ውድድሩ? እግዚአብሔር በምድር ላይ እንድናደርግ የተሰጠንን ኃላፊነት ከመወጣት አለመወጣት ጋር የሚደረግ ትግል ነው ውድድሩ። ውድድሩ ወገኖቼ ከዓለምና ከሰይጣንን ለማሸነፍ፣ ውድድሩ ወገኖቼ ስጋችንን የስጋ ፍላጎት በመቀነስ የነፍስን ፍላጎት እያሳደጉ ከመሄድ ጋር የተያያዘ ነው። ከዛም በበለጠ ደግሞ ውድድሩ ወገኖቼ ጥንት ጠላታችን ከሰይጣን ለማምለጥ የሚደረግ፣ አዎ፣ ሩጫ ነው። በዓለም የሚመጣን ፈተናና ከኃጢአት ፈተና አምልጦ ውድድሩ በእግዚአብሔር እቅፍ ለመግባት የሚደረግ ሩጫ ነው። ምን እናድርግ? ትልቁ ነገር የተነሳንበት የትምህርታችን ርዕስ የክርስትና ሩጫችሁን እንደሚገባ ሩጡ ነው። ስለዚህ እንደሚገባ አስተውለን በዓላማ በግብ እንደሚያሸንፍ እንደሚሸነፍ አለ እንደሚከስር አለ። በኋላ ሮጠን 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 ሲታይ ስማችን በሕይወት መዝገብ የለም ቢባል በጣም የሚያሳዝን ይሆናል። እንደዛ እንዳይሆን በዓላማ በግብ እንድንሮጥ ነው ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። ይህን ቃል የምትሰሙ ሁሉ ቃሉን በማካፈል፣ ለሌሎች በማካፈል የራሳችሁን ድርሻ እንድትወጡ በእግዚአብሔር ስም አደራ እላለሁ። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።